በጌታ የተወደዳችሁ ቅዱሳን እንደምን ዋላችሁ? የጌታ ጸጋና ሰላም ይብዛላችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ለእናንተ ይሁን። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ ተብሎ ይጠራል። የሰላም አለቃ ይሆናል፣ ለሰላሙም ፍጻሜ የለውም ተብሎ እንደተጻፈ ይሄ የሰላም ጌታ ከእናንተ ጋር ይሁን። ይሄ የሰላም ጌታ ከቤታችሁ ጋር ይሁን። ይሄ የሰላም ጌታ ትዳራችሁን ይግዛ። ይሄ የሰላም ጌታ ቤታችሁን፣ ጓዳችሁን፣ ኑሯችሁን፣ ቡሃቃችሁን፣ ሌማታችሁን፣ መኝታችሁን ሁሉ ይቆጣጠር። የሚያውካችሁ የሚያስጨንቃችሁ ነገር ሁሉ በኢየሱስ ክርስቶስ ስም የተነሳ ይሁን። ክብር ለጌታ ይሁን። እንቆምና ሳንነካካ ማስካችንንም ሳንገልጥ አጠገባችን በግራ በቀኝ ወደ ኋላ ያሉትን ቅዱሳን ወንድሞቻችሁን እህቶቻችሁን ሰላም ትላላችሁ። ሰላም ብላችሁ ቁጭ ትላላችሁ። ጌታ ይባርካችሁ። ያው በጣም መጠንቀቅ ያለብን ጊዜ ነው ይሄ። ታውቃላችሁ፣ ሁል ጊዜ እንደሚነገር አስባለሁ። አስቸጋሪ ጊዜ ላይ ነው ያለነው፣ ግን ይህም ያልፋል። ደግሞ እግዚአብሔር ከመቅሰፍት ሲጠብቅ አይቻለሁ። ብዙ ጊዜ ሲጠብቀኝ አይቻለሁ። ደግሞም ብንታመምም ፈቃዱ ከሆነ ደግሞ ያድነናል፣ ያድነናል። ባለፈው እዚህ ጥቅምት አካባቢ ነበር የመጣሁት ለአገልግሎትና ጃንዋሪ መጨረሻ ላይ፣ ታህሳስ ግማሽ ምናምን ማለት ነው በእኛ፣ ከአመት በኋላ ቢሮ ሲሄድ በማግስቱ ኮቪድ ይዤ ተመለስኩኝ እና በጣም አስቸጋሪ ነው። አሁን በዚህ ዘመን ማንን ምን እንደሚያደርግ አይታወቅም። የእኔ ታናናሾች ሁሉ ሞተዋል። ሐኪሞች ብዙ ማውቃቸው ሐኪሞች ሞተዋል። እና ምን ሊሆን ነው ብዬ እየተጠባበቅኩ አንድ ቀን ጠዋት ላይ ስነሳ ውስጤ ላባን ያስጠነቀቀ እግዚአብሔር ቫይረሱን አስጠንቅቆታል አለኝ። እኔ ቫይረስ በአንቲ ቫይረስ እንጂ በማስጠንቀቂያ በኋላ ላይ ቃሉን ሄጄ ሳነብ ዘፍጥረት 31:29 ላይ እግዚአብሔር ላባን አስጠነቀቀውና በቁጣ የሚሄድ የነበረውን ላባ አስጠነቀቀና ቁጥር 29 ላይ እንዲህ ይላል፣ በእናንተ ላይ ክፉ ለማድረግ ኃይል ነበረኝ። ልክ ስለ ቫይረሱ የሚያወራ ነው የሚመስለው። ኃይል ነበረኝ፣ ነገር ግን የአባቶቻችሁ አምላክ ላባን በክፉ ቃል፣ ማነው ያዕቆብን በክፉ ቃል እንዳትናገረው ብሎ አስጠነቀቀኝ ይላል። እንዳትገለው አይደለም፣ ሚስቶቹን እንዳትነጥቅ አይደለም፣ እንዳታቆስለው አይደለም፣ እንዳትናገረው። እና ይህንን ሰውዬ እንዳትገለው አይደለም፣ እንዳታፍነው አይደለም፣ appetite ኡን እንዳትነካ፣ ትኩሳት እንዳታመጣ፣ ምንም እንዳትነካው አለ። ልክ እንደዛው እንዳለኝ ሆነ። ሃሌሉያ። በሕይወታችሁ የእግዚአብሔር የተስፋ ቃል ካለ አንድ ኮሮና አይደለም 10 ኮሮና ምንም አያደርጋችሁ፣ ከሁሉ ትወጣላችሁ። ከዛ በኋላ ማታ አንድ ወዳጄ ደውሎ እግዚአብሔር ቫይረሱን አስጠንቅቆታል አለኝ። ጌታ ይባርክ። ለእኔ ማረጋገጫ ነው፣ ጠዋት ነግሮኝ ነበር አልኩት። ክብር ለእርሱ ይሁን። እንጠነቀቃለን ግን አንፈራም። ስለዚህ በምንችለው ነገር ሁሉ እንጠንቀቅ። የክትባት እድል ካገኛችሁ ተከተቡ። እኔ ከዛ በኋላ ተከትቤያለሁ። አንዱ ይቀረኛል፣ አንዱን ደግሞ ሰሞኑን እከተባለሁ። ሰው የሚያደርገውን ነገር አድርጉ፣ ግን በእግዚአብሔር ላይ ተደገፉ፣ በእርሱ ታመኑ። ክብር ለጌታ ይሁን። ወደዚህ ይህንን አገልግሎት ከተቀበልኩ በኋላ እስከ ትንሽ ቀናት ድረስ፣ እስከ ዛሬ ሳምንት ድረስ ላካፍላችሁ የነበረው ቃል፣ ውስጤ የነበረው ቃል ሌላ ቃል ነበረ። ግን የሆነ ሰበር ነገር በውስጤ መጣ። ማለት በጣም ውስጤን ሞልቶ መጣና ጠዋትም እንደሱ ነው የተካፈልነው። ስለዚህ አጭር አገልግሎት ነው የማገለግለው። እሱን አገለግልና ከሁለት እህቶቻችን ጋራ፣ ከወንጌላዊት ሙሉ ወርቅና አልሻም ጋራ አብረን እንጸልያለን። ጌታ ይረዳናል። የጌታ ስም የተባረከ ይሁን። ትንሽ መንደርደሪያ ነገር ልናገርና ባጭሩ ወደ ቆመን ባጭሩ ጸልየን ወደ ቃሉ እንሄዳለን። መንደርደሪያው ነገር ማለት ብዙ ሰው ብዙ ጥያቄ ሊኖረው ይችላል። አይ አሁን ተቀምጦ አላልኩም፣ ይቅርታ፣ እኔ ነኝ ያምታታኋችሁ። እነግራችኋለሁ መቼ እንደምንቆም።
ብዙ ሰው ብዙ ጥያቄ ሊኖረው ይችላል። እንደ ግለሰብም ቤተሰብም እንደ ማህበረሰብ ደግሞ አሁን ሁላችንም መቼም በሀገራችንም ጉዳይ ጥያቄ ይኖረናል። ምንም እውነተኛ የሆነ ነገር ነው። እግዚአብሔር አያይም ወይ የሚል ሰው ሊኖር ይችላል። አታየኝም ወይ? ዳዊት አቤቱ እየኝ ስማኝም፣ በመጽሐፍ ቅዱስ ላይ ያሉትም ቅዱሳንም እንደዚህ ያሉበት ጊዜ ነበረ። እግዚአብሔር አይሰማም ወይ የሚል ብዙ ሰው አለ። ማለት ይሄው ይጸለያል፣ እንጮሃለን፣ እንጸልያለን፣ እግዚአብሔር አይሰማም እንዴ የሚል ሰው አለ። እንደውም ዕንባቆም እኔ ስጮህ የማትሰማው እስከ መቼ ድረስ ነው? ስለ ግፍ ወደ አንተ እጮሃለሁ አንተም አታድንም ብሎ ይናገራል። በጣም ከበድ የሚል እግዚአብሔርን ሊባል የማይገባው ነገር አድርጎ ይናገራል። ግን በቃ ውስጡ ያለውን ነገር፣ ሰው ደግሞ ውስጡ ያለውን ነገር ሲናገር እግዚአብሔር አይቆጣም። በቃ ለምን እንደዛ እንዳለ ይገባዋል። እንደውም የእግዚአብሔር ጉዳይ ነው ግፍ ግፍ መኖሩና በዛ ነገር መጮሁም እግዚአብሔርን ደስ የሚያሰኘው ነገር ነው። እንደው የምናልፍበትን ነገር አሁን እግዚአብሔር ያውቃል ወይ? አሁን ያለንበትን ሁኔታ፣ እንደ ሀገርም ያለንበትን ሁኔታ እግዚአብሔር ያውቃል ወይ? የተስፋ ቃሉ ወዴት አለ? ብዙ የተስፋ ቃል ሰምተን ነበረ። የተስፋ ቃሉ ወዴት አለ የሚልም ሰው ይኖራል። በግላችን ያለውን በቤተሰብ እሱን ልተውና አሁን እንደ ሀገር አሁን ካለንበት ሁኔታ ጋር ተያይዞ የምናነሳቸውን ትንንሽ ጥያቄዎች፣ አንዳንድ ጥያቄዎች ባነሳ እግዚአብሔር ጭንቀታችንንና ስጋታችንን አያውቅም ወይ? ማለት ሁል ጊዜ ስጋት፣ የሆነ ነገ የሆነ ነገር ሊመጣ ነው ሲባል ስናልፈው፣ ደግሞ ከዚህ በኋላ እንዲህ ሊፈጠር ነው ሲባል ስናልፈው፣ ምንድን ነው እግዚአብሔር ጭንቀታችንን አያይም ወይ? የበሽታው ስጋት፣ የጦርነቱ ስጋት፣ ዘረኝነቱ፣ ማለት በዚህ ምድር ላይ ተዘርቶ የበቀለው ዘረኝነት ሰማይ ደርሶ ሰው በዘሩ ብቻ በማንነቱ ብቻ ሲታረድ፣ ሕፃናት ሳይቀሩ በእሳት ሲቃጠል፣ ብዙ ነገር ሲሆን፣ የምታውቁትን ነገር ነው የማወራው። ኑሮ ራሱ ደግሞ እሳት ሲሆን በየቀኑ እንዴ! አሁን እኮ በቃ ትላንት የገዛችሁትን ዕቃ በትላንትናው ብር ይዛችሁ መሄድ አትችሉም። ጨመር አድርጋችሁ ነው ይዛችሁ መሄድ ያለባችሁ። እሱማ ትላንት ነበር ነው የምትባሉት። በውስጥ ስጋት፣ በውጭ ስጋት፣ በሀያላን ሀገሮች ትንንሾቹ ሳይቀሩ ሁሉ በእኛ ላይ የተነሳበት ሰዓት እግዚአብሔር ጸሎታችንን አይሰማም ወይ? እየሆነ ያለውን ነገር አያውቅም ወይ? ለሀገራችን የሰጠው የተስፋ ቃል ወዴት አለ?
እግዚአብሔር ለሕዝቡ መከራና ጩኸት ምላሽ አለው በሚል ርዕስ እንካፈላለን። ሁላችንም አሁን እንቆምና ሁለት ቦታ ቃል አነባለሁ። እሱን ቃል አብረን አንብበን መጽሐፍ ቅዱሳችሁን ዘጸአት 2 ላይ አውጡ። በብሉይ ኪዳን ገጽ 45 ነው። የድሮውን ትርጉም የያዛችሁ 45 ላይ ምዕራፍ 2 ምዕራፍ 3ም እዛው ላይ ናቸው። ሶስት ሶስት ቁጥር ብቻ ነው የማነበው። ምዕራፍ 2 ከ23 እስከ 25፣ ዘጸአት 3 ደግሞ ከ7 እስከ 9 ነው የማነበው። መጀመሪያ ምዕራፍ 2ን ከ23 እስከ 25 አነባለሁ። በጌታ በኢየሱስ ስም እንዲህ ይነበባል።
ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ። እግዚአብሔርም በእነርሱ ያለውን ነገር አወቀ። እዛው ምዕራፍ 3 ከ7 እስከ 9 እዛው የሚቀጥለው ኮለም ላይ እንዲህ ይላል። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱም አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድሁ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። እግዚአብሔር ለሕዝቡ መከራና ጩኸት ምላሽ አለው በሚል ርዕስ ነው። ቅድም እንደነገርኳችሁ ዘጸአት 2 እና ዘጸአት 3 ሶስት ሶስት ቁጥሮች ብቻ ነው ያነበብኩት። ከዚህ ክፍል ብዙም አልወጣም፣ እንደውም ምንም ምንም አልወጣም።
ይሄ እስራኤላውያንን የነበሩበት ሁኔታ ትንሽ መንደርደሪያ ነገር እነግራችኋለሁ። የእነሱ ሁኔታና አሁን ደግሞ እኛ እንደ ሀገር ያለንበት ሁኔታ በጥቂቱ ይመሳሰላል። እንትኑ የተለያየ ቢሆንም በጥቂቱ የሚመሳሰል ነገር አለው። እኛም እንደ ሕዝብ የምንጮህበት፣ አንድ ላይ የምንጨነቅበት፣ ሁላችንም የምንለው ቅድም ካልኩት ነገር ጋር ተያይዞ የሚያመሳስለን ነገር አለ። ስለዚህ እንደ መንደርደሪያ ከላይ ምዕራፍ 1ና 2 ያሉትን ትንሽ ነገሮች፣ በጣም ትንሽ ነገሮች ብቻ ልናገርና ወደ እግዚአብሔር ምላሾች እሄዳለሁ። ዘጸአት 1:8 ላይ በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ ይላል። አዲስ ንጉሥ ተነሳ ይላል። አዲስ ፈርዖን መጣ። ስሙ አልተጠቀሰም። ምናልባት ስሙ ራምሴ ሊሆን ይችላል። ምክንያቱም ግብፃውያን፣ ማን ነው፣ የእስራኤላውያን ራምሴ የምትባል ከተማ ሰርተው ስለነበረ፣ ያው ፈርዖን ማለት አጼ ማለት ነው። በእኛ ሀገር ቋንቋ አጼ ቴዎድሮስ፣ አጼ ምኒልክ፣ አጼ ምናምን እንደሚባለው አጼ ማለት ነው። እና ስሙ አልተጠቀሰም። ብቻ አዲስ ንጉሥ ተነሳ ይላል። ያ ንጉሥ ዮሴፍን የማያውቅ ንጉሥ ነው። ዮሴፍን አለማወቅ ደግሞ በጣም ትልቅ ጉዳይ ነው። እስራኤላውያን በዮሴፍ ምክንያት ግብፅ እንደወረዱ እናውቃለን። የግብፅና የፈርዖን ባለውለታ ነበረ ዮሴፍ። ዮሴፍ በጣም ትልቅ ክብር ያለው ሰው ነው በግብፅ ውስጥ። እና ታሪክን የማያውቅ፣ ውለታን የረሳ አዲስ ንጉሥ ተነሳ። ይህ አዲስ ንጉሥ ደግሞ አዲስ መዘዝ ይዞ በእግዚአብሔር ጊዜ መጣ እና እሱ ግብፃውያን፣ ማነው እስራኤላውያን ከኛ ይልቅ በዝተዋል፣ ከኛ ይልቅ በርትተዋል እና የበለጠ እንዳይበዙ፣ ጠላቶቻችንም ሲነሱ ከእነርሱ ጋር አብረው እኛን እንዳይወጉን፣ ደግሞም እንዲህ እየጠነከሩ ከሄዱ ከምድሪቱ እንውጣ እንዳይሉ ኑና እንጣበብባቸው አለ ይላል እንግዲህ አማካሪዎቹን። እና በብርቱ ስራ ያስጨንቋቸው ጀመር፣ በጽኑ ስራ በጭቃና በጡብ ያስጨንቋቸው ጀመር ይላል። እንደውም ታላላቅ ሁለት ከተሞችን ራምሴና ፊቶም የሚባሉ ትልልቅ ከተሞችን ሰሩ። ቤቶች ወይም የሆነ ትንሽ ነገር አይደለም። ከተማ፣ በከተማ ስም የሚጠሩ በእስራኤላውያን ጉልበት ተሰራ እና ዝም ብሎ ስራ ብቻ አይደለም። የስራው purpose ለስራው ብቻ ሳይሆን ሰዎችንም ጭምር ለማስጨነቅና ለማስለቀስ ጭምር የታቀደ ስለሆነ አላስፈላጊ ስራ ሁሉ እንደሚሰሩ ማሰብ ትችላላችሁ። ሙሴ እስራኤላውያንን ትወጣላችሁ ካለ በኋላ ፈርዖን እናንተ ጠግባችኋል አለ። እግዚአብሔርንም አላቅም፣ እስራኤልንም አልለቅም። እንደውም ከዚህ ቀን በኋላ የምታመጡት የብሎኬት ቁጥር ገለባ አይሰጣችሁም፣ ግን ከምታመጡት ጡብ ቁጥር አይጎልም ተባለ እና እስራኤላውያን ገለባ ሊፈልጉ በግብፅ ምድር ሁሉ ተበተኑ ይላል። እና ለምሳሌ በቀን 50 ብሎኬት ከሆነ ማምረት ያለባቸው ያንን 50 ብሎኬት ማቅረብ ካልቻሉ ማታ ላይ የሕዝቡን አለቆች ጠርተው ገረፏቸው ይላል። እና በጣም ጭንቅ የነበረበት ጊዜ፣ ጩኸት የነበረበት ጊዜ፣ ጨካኝ ግብር ገባሪዎችንም ሾመባቸው ይላል። በእርሻ ስራ ሁሉ ያስጨንቃቸው ነበር ይላል። ከከተማ ሰሪዎቹ በተጨማሪ ግብፃውያንም እስራኤላውያንን በመከራ ገዟቸው፣ ሕይወታቸውንም ያስመርሯት ነበር ይላል። በቃ የመጨረሻ ትልቅ ምሬት ውስጥ ሁል ጊዜ ለቅሶ የማይጠፍ፣ በየድንኳኑ ለቅሶ ያለበት፣ ጩኸት ያለበት፣ አትሰማም ወይ፣ ወዴት አለ የተስፋ ቃልህ የሚባልበት ጊዜ ነበረ። ይሄም አልበቃ አለና ከዚህ በኋላ ህዝቡ ደግሞ የበለጠ እንዳይበዛ ሕፃናቶች ይገደሉ የሚል አዋጅ ከቤተ መንግስት ወጣ። በእግዚአብሔር ጥበብና በመለኮታዊ አስገራሚ አሰራር ሙሴ በቤተ መንግስት ውስጥ እንዳደገ እናውቃለን። እንግዲህ ይሄ እግዚአብሔር ለሙሴ ተገልጦ የተናገረውን ቃል ምዕራፍ 3 ላይ፣ ከሱ በፊት ደግሞ ያለውን ምዕራፍ 2 ላይ እግዚአብሔር ለህዝቡ የሰጠው ምላሽ ምንድን ነው የሚለውን ነው የምናየው። የእግዚአብሔር ምላሽ አንደኛ፣ እግዚአብሔር ህዝቡን ያያል። እስቲ እግዚአብሔር ህዝቡን ያያል በሉ። እንደገና በሉ። እግዚአብሔር እኛን ያያል በሉ። እግዚአብሔር ኢትዮጵያን ያያል በሉ። እውነት ነው። ይሄ የእግዚአብሔር ቃል ነው የሚናገረው። እግዚአብሔር ያያል። ዘጸአት 2:25 ላይ እግዚአብሔርም የእስራኤልን ልጆች አየ ይላል። 3:7 ላይ ደግሞ እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየሁ ይላል። 3:9 ላይ እግዚአብሔር የሚደረግባቸውን ግፍና መከራ አየ ይላል። አየ ይላል። እግዚአብሔር ሲያይ ወገኖቼ መፍትሄ አለ። ማንም ሲያይ መፍትሄ የለም።
ጭራሽ ነገራችንን ያወሳስባል። ይኸውላችሁ ሙሴ እንኳን የሕዝቡን መከራ ተመለከተ ይላል። ላይ ከፍ ባለው ቦታ ላይ የሕዝቡን መከራ ተመለከተ። አንድ ቀን ከቤተ መንግስት ሲወጣ አንዱ ግብፃዊ አንዱን እስራኤላዊ ያላግባብ ሲመታው አየ። በእናቱ ያደገው ሙሴ ተበሳጨና ዞር ዞር ብሎ ሲያይ ማንም የለም። የዚያን ጊዜ ግብፃዊውን ገደለው፣ በአሸዋ ውስጥም ቀበረው ይላል። ውጤት ሲባል ለእስራኤል ምንም፣ ለሙሴ ስደት። ሰው ሲያይ እንደዚህ ነው የሚሆነው። ሙሴ እንኳን አይቶ መፍትሄ አልመጣም ያለ እግዚአብሔር ጊዜ። በእግዚአብሔር ጊዜ በሙሴ ነው እግዚአብሔር እነርሱንም ያወጣቸው። እግዚአብሔር ያያል፣ እኛንም ያያል። አይም አትበሉ። ሁለተኛ እንዲሁ አጭር አጭር ነገር ነው የምናገረው። እግዚአብሔር ይሰማል። እስቲ እግዚአብሔር ይሰማል በሉ። እግዚአብሔር እኛን ይሰማል በሉ። ጩኸታችንን ይሰማል በሉ። አዎ ማረጋገጫ አለ፣ መጽሐፍ ቅዱስ ነው። ይሄ ነው እውነት። እግዚአብሔር ያያል ብለናል። መጀመሪያ ምንድን ነው የሚያየው? የሕዝቡን መከራ ያያል። ከዛ አሁን ደግሞ ያነሳ ነው እግዚአብሔር ይሰማል። ዘጸአት 2:23 ላይ የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮሁ፣ ጩኸታቸውም ወደ እግዚአብሔር ወጣ ይላል። ቁጥር 24 ላይ እግዚአብሔርም የለቅሷቸውን ድምፅ ሰማ። 3:7 ላይ ደግሞ ከአስገባሪዎቻቸው የተነሳ ጩኸታችሁን ሰማሁ
አለ እግዚአብሔር። ወገኖቼ ሰው የሚያደርገው ነገር ሲያጣ፣ ነገር ከአቅሙ በላይ ሲሆን ይጮሃል፣ ይጮሃል።
በአስገባሪዎቻቸው የደረሰባቸውን ግፍ እና ጭቆና ሰማ። እግዚአብሔር የሕዝቡን ግፍ፣ በሕዝቡ ላይ የሚሆነውን ግፍ፣ በሕዝቡ ላይ የሚሆነውን መከራ ይሰማል። እኔ ስጮህ የማትሰማው እስከ መቼ ድረስ ነው አለ ያ ሰው። ቅድም እንዳልኳችሁ እግዚአብሔር የማይሰማ የሚመስልበት ጊዜ አለ።
እግዚአብሔር ግን ምን ያደርጋል? ይሰማል። እግዚአብሔር የሕዝቡን የመከራ ጩኸት ይሰማል።
ይሰማል ማለት ያዳምጣል ማለት ሳይሆን ሰምቶ ይመልሳል ማለት ነው።
ሰምቶ ይመልሳል ማለት ነው። እግዚአብሔር አይም፣ እግዚአብሔር አይሰማም አትበሉ።
ጆሮን የተከለው አይሰማምን? ዓይንንስ የሰራው አያይምን? ብሎ በመዝሙር 94 ላይ ይናገራል። ላንተ ጆሮ ሰጥቶህ እሱ ራሱ እንዴት አይሰማም? ላንተ ዓይንን ተክሎልህ
እንዴት እርሱ ራሱ አያይም ብሎ ይናገራል። ሁለተኛውም ይሄው ነው። አለቀ። ሶስት፣ እግዚአብሔር ያውቃል።
እስቲ እግዚአብሔር ያውቃል በሉ። እግዚአብሔር በእኛ የሚሆነውን ሁሉ ያውቃል በሉ። እግዚአብሔር ያያል። ምን ያያል? የሕዝቡን መከራ ያያል። እግዚአብሔር ይሰማል። ምን? የሕዝቡን ጩኸትና ለቅሶ ይሰማል። ሌላ ደግሞ ምን ያደርጋል? እግዚአብሔር ያውቃል። ምን? በሕዝቡ ያለውን ነገር።
2:25
እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ አወቀ ይላል። 3:7 ላይ ደግሞ ስቃያችሁን አውቄያለሁ ይላል። በጣም የሚገርም recognition ነው ይሄ። ማለት አንዳንድ ሰው በጣም የሚያስጨንቀው ያለበት ሁኔታ፣ ያለበት ህይወት፣ ያለበት ስቃይ ሳይሆን ይሁን እሺ፣ ይሄ ሁሉ ይሁን፣ ግን አንተ ታውቀዋለህ።
ይሄ ነው የብዙ ሰው ጥያቄ። ምክንያቱም
እኔ አውቃለሁ ማለት ራሱ ትልቅ መልስ ስለሆነ
እግዚአብሔር የሕዝቡን ስቃይ፣ ጉስቁልና፣ መከራ፣ ጭንቀት ያውቃል።
ያውቃል ማለት በአእምሮ ይረዳል ያስታውሰዋል ሳይሆን ይረዳል ማለት ነው። ግድ ይለዋል፣ ሊረዳቸው ይነሳል ማለት ነው።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይልና ከዛ ምን ይላል? በሱ የሚታመኑትን እስቲ ያውቃል በሉ። ይላችሁ እዚህ ቀበሌ ውስጥ በእኔ የሚደገፍ አንድ ወጣት ልጅ፣
እዛኛው ቤት ውስጥ በእኔ የሚታመን፣ ወደ እኔ የሚጮህ፣ እኔን ተስፋ የሚያደርግ፣ ሁሌ እኔን የሚጠብቅ አለ ብሎ እግዚአብሔር ያውቃል። ስራህን አውቃለሁ፣ ትዕግስትህን አውቃለሁ፣ መከራህን አውቃለሁ። እግዚአብሔር ያውቃል።
ያለንበትን ነገር ሁሉ እግዚአብሔር ያውቃል። አራተኛ፣ እግዚአብሔር ያስባል።
ምኑን ያስባል? ቃል ኪዳኑን ያስባል። እስቲ እግዚአብሔር ቃል ኪዳኑን ያስባል በሉ።
አሜን።
እግዚአብሔር ያያል። ምኑን ያያል? የሕዝቡን መከራ። እግዚአብሔር ይሰማል። ምኑን? የሕዝቡን ጩኸትና ለቅሶ። እግዚአብሔር ያውቃል። ምን? ያለንበትን ሁኔታ፣ ስቃያችንን፣ ስጋታችንን እግዚአብሔር ያውቃል። በአራተኛ ደረጃ ደግሞ እግዚአብሔር ቃል ኪዳኑን ያስባል። 2:24 ላይ፣ እዛው 2:24 ላይ እንደዚህ ይላል። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ ይላል። መቼ? ድሮ። በስንት ዓመት? ከ400 ዓመት በፊት ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ከነዓን ምድር አገባችኋለሁ ያለውን ቃል አሰበ።
የቱን እንደሆነ ላሳያችሁ። ዘፍጥረት 17:8 ላይ ለይስሐቅም ለያዕቆብም ይሄው ነው የተባለው፣ ግን እሱን አላነበውም። ለአብርሃም ብቻ የተባለውን ልንገራችሁ። በእንግድነት የምትኖርባትን ምድር፣ የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ለዘርህ እሰጣታለሁ ብሎ የተናገረውን ቃል አሰበ። እግዚአብሔር የተስፋን ቃል ያስባል፣ በጊዜው ደግሞ ይፈጽማል። ክብር ለጌታ ይሁን።
እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር እንደተናገረው ለሳራ አደረገላት። እግዚአብሔር የተናገረውን ሁሉ ይፈጽማል። ምንም እነሱ በእምነት ቢደክሙም እስማኤልንም ቢወልዱም እግዚአብሔር የተናገረውን ይፈጽማል።
ለእስራኤላውያን እንደሱ ነው የተባለው። እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር
ሁሉ ተፈጸመ እንጂ ምንም አልቀረም። እስቲ ሁሉ በሉ፣ ሁሉ ይፈጸማል በሉ።
ያው እግዚአብሔር ለአንተ የተናገረውን፣ ለአንቺ የተናገረውን፣ ለቤትሽ የተናገረውን፣ ለቤተ ክርስቲያን የተናገረውን፣ ለምድራችን የተናገረውን
ሁሉ ይፈጽማል።
ክብር ለጌታ ይሁን። እሱንም ጨረስኩ። አምስተኛ ነው የመጨረሻ፣ እግዚአብሔር ይወርዳል። ለምን ከተባለ ሊያድንና ሊታደግና ሊባርክ ይወርዳል። እዛው ቁጥር ላይ 3:8 ላይ ያለውን ይኸውት፣ እዚሁ ቦታ ላይ እነዚሁ ቁጥሮች ላይ ነው ያለሁት እስካሁን። 3:8 ላይ ያለውን ቃል ይኸው።
ከግብፃውያንም እጅ አድናቸው ዘንድ። የመጀመሪያው መውረዱ ለማዳን፣ አሁንም እኛ ካለንበት ስቃይ፣ መከራ፣ ስጋት ለማዳን አንደኛ። ከዛስ ከዚያችም አገር ወተትና ማር ወደምታፈሰው አገር ለማስገባት። እግዚአብሔር የሚወርደው ካለንበት ሁኔታ ለማውጣትና ወደሚቀጥለው ደረጃ ለማሻገር ነው።
ክብር ለጌታ ይሁን። ኢየሱስ ጌታ ነው። እግዚአብሔር የወረደባቸው ብዙ ቦታዎች አሉ መጽሐፍ ቅዱስ ላይ። እግዚአብሔር ለምን ይወርዳል ሲባል ክብሩን ኃይሉን ሊገልጥ ይወርዳል። ሊያድንና ሊታደግ ይወርዳል። አሁን እንደነገርኳችሁ ወደ ሲና ተራራ ላይ እግዚአብሔር ወረደ ይላል። ወደ ሲና ተራራ ላይ ሲወርድ ተራራው ይጨስ ነበር፣ እጅግም ይናወጥ ነበር ይላል። እግዚአብሔር ክብሩን ሊገልጥ ደግሞም ሊታደግ ይወርዳል። በመሳፍንት 5:13 ላይ የሚገርም ቃል አለ። እኔም ራሴ በግሌ በጣም የሆነ ነገር፣ በጣም በትልልቅ ሰዎች፣ ከኔ በላይ በጣም በሚበልጡ ሰዎች የሆነ ግፍ እየሆነብኝ እያለ ይሄ ቃል ጌታ ሰጠኝ። እንደዚህ ይላል፣
እግዚአብሔር ስለ እኔ በኃያላን ላይ ወረደ ይላል።
ምን ማለት እንደሆነ ታውቃላችሁ?
ከአቅማችሁ በላይ በሆነው ነገር ላይ፣ በማትችሉት ላይ፣ ወደ እግዚአብሔር በምንጮህበት ነገር ላይ እግዚአብሔር ሲለመን ይወርዳል። በምድሪቱ ላይ የተነሱት ጠላቶች
ከምድሪቱ አቅም በላይ ናቸው። ከምድሪቱ አቅም በላይ ናቸው ወገኖች። የአሦር ንጉሥ ሰናክሬም መጥቶ አይሁዳውያንን ሲያስፈራራ ሕዝቅያስ ነበርና የዛን ጊዜ ንጉሱ፣ እነዚህን ሁሉ ከተሞችና አገሮች እንዳጠፋው ታውቃለህ፣ እግዚአብሔር ያድነኛል ብለህ እግዚአብሔር አያታልህ አለ የአሦር ንጉሥ ሰናክሬም። ከዛ ሕዝቅያስ ያደረገው ነገር በጣም የሚያስደንቅ ነገር ነው። ደብዳቤውን ይዞ በእግዚአብሔር ቤተ መቅደስ ገባና ዘረጋው ይላል።
ሕዝቅያስ የሚታወቀው ያንን የማስፈራሪያ ደብዳቤ በቤተ መቅደስ ውስጥ በመዘርጋት ነው የሚታወቀው።
እና ዘረጋውና እግዚአብሔር ሆይ አለ።
የአሦር ንጉሥ ያለው ነገር ልክ ነው አለ። እውነትም እንዳለው የአገሩን ሁሉ አማልክቶችን አጥፍቷል። እነሱ ግን አማልክት ብቻ ናቸው። አንተ ግን የሰማይና የምድር እውነተኛ ንጉሥ ነህ፣ ወደ ዛቻው ተመልከት አለ ይላል።
እግዚአብሔርም አንተን አይደለም የተናገረው እኔን ነው፣ በአፍንጫው ስናጋ አስገብቼ እጥለዋለሁ አለ። በዚያም ሌሊት አንድ መልአክ ወጣ፣ ከአሦርም ሰራዊት 180,000 ሰው ገደለ ይላል።
ወገኖቼ፣ ከአቅማችን በላይ በሆነ ነገር ላይ ሁሉን በሚችል አምላክ ፊት ስንወድቅ እሱ በአቅሙ ሁሉን ይጥላል። ኢየሱስ ጌታ ነው። ከዛ በኋላ ያለውን ነገር እናውቃለን። ሙሴ በጸናች እጅና በተዘረጋች ክንድ ሕዝቡን እንዳወጣ ወደ ከነዓንም እንደገቡ እናውቃለን። ዛሬ ለእኛ ለአዲስ ኪዳን ትንሽ ነገር ብቻ ነው የምናገረው፣ አንድ ደቂቃ ለእኛ ስለ አዲስ ኪዳን። እኛም ደግሞ በኃጢአት የታሰርነውን፣ በሰይጣን የታሰርነውን፣ የተጨቆንነውን፣ በሞት ፍርሃት ቀንበር ስር የነበርነውን የነፍሳችንን ጩኸት አይቶ በክርስቶስ ኢየሱስ በእኛ መካከል አደረ፣ በእኛም ለእኛ ወረደ። መጽሐፍ ቅዱስ እንደዚህ ይላል፣ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ክብር ለጌታ ይሁን። ሁላችንም እንቆማለን። የመጨረሻውን ተናግሬ እንጸልያለን። የእስራኤልን መከራ ያየ እግዚአብሔር የእኛንም መከራ ያያል። የእስራኤልን ጩኸት የሰማ እግዚአብሔር የእኛንም ጩኸት ይሰማል። እነርሱ ያሉበትን ሁኔታ ያወቀ እግዚአብሔር ዛሬም እኛ ያለንበትን ሁኔታና ስጋት ያውቃል። ለአባቶቻቸው የነገረውን የተስፋ ቃል የፈጸመ እግዚአብሔር ለእኛም የሰጠንን የተስፋ ቃል ይፈጽማል። በግላችን፣ በቤተሰባችን፣ በቤተ ክርስቲያናችን፣ በአገራችን የተናገረውን የተስፋ ቃል ሁሉ ይፈጽማል። ወገኖቼ፣ ባለፉት 20 ዓመታት እኔ ስሰማ ጥቁርም ሲናገር፣ ፈረንጅም ሲናገር፣ አበሻም ሲናገር ሰምቻለሁ። ኢትዮጵያ ትጠፋለች፣ ትበተናለች፣ እንደማይሆን ትሆናለች፣ ትቆራረሳለች ሲባል ሰምቼ አላውቅም። እኔ አንድም ሰው ሰምቼ አላውቅም። ይልቁኑ ትባረካለች፣ እግዚአብሔር ይጎበኛታል፣ እጁን በዚች ምድር ላይ ያደርጋል፣ ዓለም ሁሉም ወንጌልን የሚጠብቀው ከዚች ነው፣ የ revival ምድር ትሆናለች ሲባል ነው የሰማሁት። ይሄንን እግዚአብሔር ይፈጽማል። አምስተኛና መጨረሻ፣ እግዚአብሔር ሊያድናቸውና ሊታደጋቸው ለእነርሱ እንደወረደ እኛም አሁን ካለንበት በዚህ ጊዜ ውስጥ ካለንበት መከራ ሊያወጣን ብቻ ሳይሆን ወደሚቀጥለው ከፍታ ሊያደርሰን እግዚአብሔር ይወርዳል። ጥያቄው የእኛ ጩኸት ንጹሕ ይሁን፣ በአምላካችን ፊት እኛ እንስተካከል። እዚህ ከተማው ላይ ያለ አጋንንት አይደለም እግዚአብሔርን የሚያስቸግረው፣ እኛ ነን። እግዚአብሔር እንቅፋት የሚሆንበት ህዝቡ ነው። አንድ ነገር በጌታ ፍቅር እጠይቃችኋለሁ። ሁላችንም እንጸልያለን። ሁላችንም ተንበርክከን ነው የምንጸልየው። ለምን እንደሆነ ልንገራችሁ። ይኸውላችሁ፣ ነገ ችግር ቢመጣ ባዶ እግራችንን፣ እሱም ከተቻለ ነው፣ ባዶ እግራችንን እንሮጣለን። አይታችኋል አይደለ? ሶሪያዎች በየመንገዱ ሲለምኑ እኔ እነሱን ሳይ ልቤ ትርክክ ነው የሚለው። ጌታ ሆይ እኔ ሰምቻለሁ፣ ሰምቻለሁ እላለሁ። አልሰማ ካላችሁ ሶሪያዎችን ተመልከቱ ሂዱና። ምንም ሆነው አይደለም፣ እነሱም ከኛ ይልቅ ኃጢአተኞች አይደሉም። እኛም በእግዚአብሔር ፊት እንመለስ፣ በእግዚአብሔር ፊት እንጩህ። ሁላችንም ተንበርክከን እንጸልያለን። እህቶቻችን ወደዚህ ይመጣሉ። ከየው እንዲህ እንዳማረብን እንደዘነጥን ምን ይሆናል? ልብሳችን አይደል የሚቆሽሸው? ቤታችን ሄዶ ይታጠባል። ሁላችንም ተንበርክከን እንጸልያለን። ለትልልቅ ወንድሞችና እህቶች መንበርከኪያ ትሰጣላችሁ። ተለቅ ተለቅ ላሉ ኳየሮች እንደ ቅድሙ እዚህ ጋብዛችኋለሁ። እህቶቻችን ወደዚህ ትመጣላችሁ። ሁላችንም ተንበርክከን እንጸልያለን።